تقبل الله منا ومنكم.
Nagaa jirta? Fayyaa, alhamdulillah. መልክ ይስጠኝ ሙያ ከጎረቤት ያላት ተጠቅሚያት ነው። ምርቲ ሀረ ቤቴ የመኒ ወይ ፋብሪካ በነቴ ጅራ አማንተና ምርቲ እኔ የምሳፈረው በአንበሳ ባስ ነው። ከአንበሳ ውጪ አልሳፈርም። ደላኝ ከተባለ ወደ ይሄ ታክሲ ነው። በጣም ደላኝ ደላኝ ካልኩት ይሄ ራይድ በጋራ ነው የምንሄደው። 6 ወር ከፍሎ እና ናከራይለታ።
ሰላም፣ እንዴት ናችሁ? ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንደተለመደው ዛሬ ዝየራ ላይ ነን። ሰው ልንጠይቅ መጥተናል። አንዲት እህታችንን ካስታወሳችሁ የመናዊት ከዚህ በፊት ጠይቀን በጣም በቃ የብዙዎችን ልብ የገዛች ሴት ነበረች። ዛሬ ደግሞ በተመሳሳይ በሌላ ታሪክ ግን ደግሞ በየመናዊት እናት ቤት ተገኝተናል ማለት ነው። ኢብቲሳ፣ ልክ ነኝ?
ኢብቲሳም ልክ ነሽ።
እሺ፣ እንግዲህ ተመልካቾቻችን ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። በዓል እንዴት ነው ዛሬ?
በዓሉ በጣም ደስ ይላል።
በጣም ዛሬ አምሮብሻል። በጣም ትላንትና በነገራችን ላይ በኋላ ላይ መለስ ብለን እናሳያቸዋለን። ስራ ቦታ ላይ መሄድ ችዬ ነበር እና በጣም በቃ ታታሪ፣ በጣም የቡናው የሽሮው በጣም ጎበዝ። በኋላ ላይ በደንብ እናሳያቸዋለን ተመልካቾች። ግን ከዛ በፊት እስቲ ስለ ኢብቲሳም በደንብ እንወቅ። ኢብቲሳም ማናት? ከየመን ነው የመጣሽው እና እንዴት እስቲ የመጣሽበትን አጋጣሚ ንገሪኝ።
ስሜ በትክክል ስለጠራሽው ደግሜ
እሺ።
ኢብቲሳም ካሊድ፣ የመን ስደተኛ ነኝ። ከ2015 በፈረንጅ ልክ ጦርነቱ እንደተነሳ ነው የመጣሁት ኢትዮጵያ። ሁሌ እየታየኝ ልጆቼን ላትርፍ ነው። ለምን አንድ ሞተብኝ፣ ያለኝ እነዚህ ሁለት ላትርፋችሁ ወጣሁ ከሀገሬ። ምንም በእውነት አመንሽ አላመንሽም እስከ ዛሬ ቅር የሚለኝ ነገር በሬ ራሱ ዘግቼ ምን እንዳለኝ ምን እንደሌለኝ ለማየት ምንም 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 አባያ ለብሼ ያለው፣ ፓስፖርት በእጄ ይዤ ያለው፣ ልጆቼ ይዤ ከአባታቸው ጋር ወጣን። የት እንደምንሄድ አላውቅም። የመን ውስጥ ንጉስ ነኝ ብለሽ ራስሽ ማየት ከፈለግሽ ሴት በመኪና ጭነሽ ሂጂ።
ትከበሪያለሽ።
በደንብ።
የእውነት?
በደንብ ክብር አለን። እንቁላል እንደ እንቁላል እንደያዝሽ ማለት ነው። ከዛ ጋቢና ነኝ ከልጆቼ ጋር፣ የልጆቹ አባት አጠገቤ ነበረ። ይሄ ቦምብ ተፈነዳብን። ድንጋጤው ተይ በቃ መንገድ ላይ ልንሞት ነው። ከዛ ስንደርስ ወደ መኻ ባህር ያሳዩኝ ያበደ መርከብ ነው። እኔ ባህር ገብቼ አላውቅም። እንግዲህ ወይ ምን የመሰለ ቤት ነው ስታያት መርከቧ በርቀት ማለት ነው። በዛ ነው የምትሳፈሩ ምናምን። ይሄ ማን ነው እንደዚህ እየተጫወተብኝ? እነዚህ
ደላላዎች።
እሺ ብዬ ከፍያለሁ ብሩ። ሄድን ሳየው በዚህ ነው የምትሄዱ። ምን ላይ ነው ሽንኩርትና በግ ምናምን የጫነ ትንሽ በዚህ እንዴት ልሂድ ምናምን፣ ወደ ኋላ መመለስ አልችልም። ወደ ፊት ለፊት ቀጥ ብለሽ ነው የምትሄጂው። ለአንድ 3-4 ደቂቃ ከራሴ ጋር አይደለም። አንዳንድ ዝዝ ብለሽ ስትቆሚ አያጋጥምሽም? ቆሜ በቃ ማን ነው ማናግረው? ባህር ነው። ልትበላኝ ነው እኔና ልጆች። የእውነት የዛ ፓርቷ እስካሁን ማረሳት። መወሰን አለብሽ። ስትወስኒ ትወስኛለሽ። ገባን በቃ ከላይ ሰማ ነው፣ ከታች ውሃ ነው። ምን እንደሆነ አታውቂም።
እና ገባችሁ እዛ እንትን?
በቃ ገባን። ምን አማራጭ ሌላ አለሽ? ብር ከፍለሻል፣ ፓስፖርትሽ ላይ ተመቷል። የት ትሄጃለሽ? መርከቡ ራሱ ሞልቶ ሞልቶ በቃ እንዴት ልንገርሽ፣ balance
ማድረግ በጣም ከባድ። ለዚህ እኮ ነው እንትን የሚለው አደጋ።
Balance እንድናረግ በዚህ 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 ከዛ እንጨቷ እንደዚህ ተነስታ ከመርክቡ ውሃው ይታየኝ ነበር። ሳራ ማማ ሽንት ቤት መሄድ ፈልጋ፣ አረ ማማ በአላህ በአላህ ያዡ እሱ ነገር ነው። አሁን ሁሌ ሳስታውስ ሳራ ሳያት ሁሌ ያ life እንድመለስባቸው አልፈልግም። ከዛ ማማ የት ነው የምንሄደው? የተሻለ ህይወት እንደምሰጣችሁ እመኚኝ አልኳት። ምንም ሌላ ነገር አላጎልባችሁ። እኔ እናትሽ አይደለም ታያለሽ። ይሄ ቃል ነው ይዤ ነው የምንቀሳቀሰው። አላህ ከኔ ጋር እንደሆነ አላህ እንደሚወደኝ ብዙ ነገር አሳየኝ። አልሐምዱሊላህ ብዬ ስቄ ተጫውቼ ሳልፍ በጣም ደስተኛ ነኝ። በጣም ከውስጤ ደስተኛ ነኝ። ለምን ብትይኝ ሀብታም አይደለሁም፣ የውስጥ ሀብት አለኝ። ከአላህ ጋር ብዙ ግንኙነት አለኝ። ምንም ነገር ብጠይቀው እጄ ባዶ አይመልሳትም። የእውነት።
የመን ላይ አስተዳደግሽ እንዴት ነበረ?
ደስ የሚል አስተዳደግ ነው። አባቴ ከእናቴ ጋር የሞቀ ትዳር ውስጥ ስታያቸው ያስቀናል። የነሱ ፍቅር የነበራችሁ መጀመሪያ ዒድ ቀን አባቴ ቤት ነው። አያቴም ስላለች የአባቴ እናት በቃ ድባቡ ያመጣል። ከዛ ድባቡ ወጥተሽ ለብቻው ስትሆኒ ትንሽ ከበድ ይላል። የምንም ውስጥ በቃ የቤት እመቤትም ሙሉ በሙሉ አይደለሁም። የሰርግ መዘጋጃ ቢሮ ነበረኝ። መሯሯጥ እወዳለሁ።
አሁን እዚህ የሰርግ ፕሮግራምን አንቺ ሳታስቢ እነሱ የሚጨርሱልሽ
ምን አለ መሰለሽ፣ ይሄ ነገር በራሴ ስላጋጠመኝ ነበረ። የሰርጌ ነገር ቀን ብዙ ነገር ጎሎብኝ ነበር። ማህበረሰቡ የመን ውስጥ ሴት እንደፈለገች ትንቀሳቀሳል አይደለም። ወንድም አባት ምናምን በመኪና ያደርሳታል በፈለገች ነገር።
እሺ፣ ከዛስ ወደ ኢትዮጵያ ለመጀመሪያ ጊዜ እንዴትም እንዴትም ሆኖ አይደለ ከብዙ ችግር በኋላ ወደ ኢትዮጵያ ለመጀመሪያ ጊዜ ስትገቡ የነበረውን ነገር እስቲ ንገሪኝ። ምንም ነገር የለም አይደለ?
ኧረ አልኩሽ የኢትዮጵያ አሁን life ዋ ከጅቡቲ በኋላ ስለመጣች አንድ ልጅ ኮንቴነር ሹፌር ነው አይቶኝ የኢትዮጵያ ማለት ነው የወደድኩት በዛ ሰውየው ርህራሄ ነው። ወይኔ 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 እኔ አሁን በቃ ኢትዮጵያ ምንም ነገር ብትይን በዛ ሰውየው ያየሁት መልካምነት በማንም አላየሁትም። አንድ ብር የለኝ፣ ምንም የለኝ። የለበስኳት አባያ ከ28 ቀን በላይ ነው ጅቡቲ ውስጥ የተቀመጥኩት። ከዛ አይዞሽ እህቴ አለሁልሽ ማለቱ ትልቅ ነገር ነው። ማን ይልሻል? ከዛ ኮንቴነር ውስጥ አስገባን ልጁ። እሱ አይዟችሁ አለው ኬክ ለልጆቹ የገዛ እንኩ ብሎ ምናምን ያለ ብቻ ገባው። ስገባ ወደ ቤቱ ነው ያደረሰን። የመጀመሪያ ሄዶ ያረገው ሲም ካርድ ገዛልኝ። እስከ ዛሬ የምጠቀማት እሷ ሲም ካርድ ናት። Ready። ከዛ ብር ሰጠኝ። ይሄ አራት ወረቀት ምን እንደሆነች ብሮ አላውቃትም ነበረች። ባለ 50 50 አራት ወረቀት ሰጥቶኝ እንኪ እህቴ ይሄ በእጅሽ አርጊ፣ ምንም ነገር ቢያስፈልግሽ ወንድምሽ ነኝ አለሁልሽ ብሎ ወደ መርካቶ መጣን። ከአዳማ መርካቶ ነው፣ ቃሊቲ ምናምን መርካቶ ነው ያደረሰኝ ታክሲ መርካቶ ነው።
Life ሽ የጀመረው መርካቶ ላይ ነው።
መርካቶ ስንገባ
ማረፊያ ያገኛችሁ?
አው በቃ እዛ መርካቶ ሜትሮ ሆቴል አጠገብ አንድ ክፍል አለች። በዛ አንድ ክፍል ውስጥ ነው ገብተናል። መኖሪያ ጀምረናል። ባዶም ብትሆን በቃ የተሻለ ብለሽ ብርድ ልብስ የልጆቹ ልብሶች ምናምን እዛ ላይ ነው ያደረግነው። አንዷ አሮጊት ነበረች፣ ኡሙ ሐሰን ትባላል። ምንጣፍ አንድ ምንጣፍ ሰጠችን። ከዛ በቃ ቁርስ ለመስራት እንደ ሴት እንደ ማንም ሴት ቁርስ ለመስራት ቁርሱ ፓስቲኒ ሳቦካ ሰው ይመጣል መንገድ ላይ ይሸጣል አለ ይሸጣል። ጆሮዬ በደንብ ያዘቻል።
ይሸጣል። እሺ።
ማቀው አንድ ነገር ናት፣ 5 ብር ስሰራት ያ ባስቴኒው ደህና ብር አመጣችልኝ። ለካ እንደዚህ ነው ሰው መስራት ይችላል ብዬ በቃ የኔ ዋናው stand by ሆንኩባታ።
የእንትኗን የፓስቲዋን ደግ አደረግሽ።
ጤና እስካለኝ ሁሉ ነገር መስራት አለብኝ ብዬ ነው የማስበው። አሁን መርካቶ ውስጥ ተሯርጠሽ የቀን ገቢ አጣሁት የሚል ብዙ ሰው ይኖራል።
ትላንትና ሄጄ ነበር እሷ ጋር እና ኦሮምኛ አይቀራት፣ ሌላ ምንድን ነው፣ ስልጥኛ?
ስልጥኛ ሰላምታውን ፈያን አይነኮ ትበሻ ምናምን ነው።
ኦሮምኛ ግን በደንብ ትግባቢያለሽ።
Maaliin beekee noonu maan jirame hojiin hin jirtu, qilleensi hin jiru.
የገረመኝ ነገር ድለላም ትሰራለች። ድለላ በጣም ከባድ ነገር ነው እና እንዴት ነው የምትሰሪው የድለላውን ስራ?
አልኩሽ መርካቶ ውስጥ እስከሆንሽ ሁሉ ነገር መሞከር አለብሽ። አሁን ድለላው ከሰው መግባባት ከሰው ምናምን ሳይሆን ዋናው ባለቤቱ ካወቅሽ፣ አገልግሎት የሚፈልግ ካገኘሽ እሱ ነው ትልቅ ነገር ብዬ ነው የማስበው እኔ።
እኮ እንዴት ታሳምኛ? ማሳመን የሚባል ነገር አለ ድለላ ውስጥ ብዬ ነው እኮ።
ሁሌ እንዴት ልንገርሽ፣ ሁሌ መንዙማ የዘፈን መርካቶ ውስጥ ቢያንስ አንቺ ያሳምኜ ይሄ cookies በጣም ምርጥ ነው፣ ይሄ cookies እንደዚህ ነው ብዬ ማሳመን ያለብኝ እኔ ነኝ አይደለም? እንደዛ ነው የማደርገው። ሰው ሲያይሽ አረብ ናት ይባላል፣ ሀብታም ናት አላት ምናምን። ይሄ ከጭንቅላታችሁ ማውጣት ስላልቻሉም ይመስገን እንዳሉልኝ ይሁን።
ቆንጆ ቆይታ እያደረግን ነው የምንገኘው። እስቲ cookies ላስይዝሽ።
እኔ ከምልሽ።
ይሄ እንትን ነው አይደለ? እንግዳ ሲመጣ በጣፋጭ ነገር ነው የምትቀበሉት ብላኛለች።
አዎ፣ አመት በዓል እናጋ በጀዓለት العيد ይባላል።
እብትሳም፣ ወንድምና እህቶች አሉሽ?
እና 10 ነን።
10 ናችሁ?
ሰባት ሴት፣ ሶስት ወንድ። እነሱ መጥቶ ነበረ እዚህ እህቶቼ ማለት ያጋጠማቸው ነገር እዚህ ልንገርሽ። ታክሲ ውስጥ ገብተናል። እንደ normal ኢትዮጵያ ሆኜ ገባሁልሽ ታክሲ ውስጥ። ከቃሊቲ ወደ መርካቶ ነበረ፣ በ10 ብር ነበረ። ስገባ 10 ብር ሰጠሁት እኔ። እነሱ ከውሃ ላይ ነው የተቀመጡት። 50 50 አላችሁ ረዳቱ። ዞር ብዬ እንደዚህ ሳይ የምን 50 ነው? አሽቃባጭ አለ።
ከለርሽን አይቶ ነው አንቺ።
የምን አሽቃባጭ ሳስበው በቃ ወደ ሀበሻ ሆኜ እነሱ መብት ላስከብርላችሁ አረብ ነኝ እህቶቼ ብል ሌላ ነገር ነው የሚፈጠረው ታክሲ ውስጥ። ከዛ ሌላ ነገር ገለበጥኳት ኬዙ። እንደናንተ አይነት ነው አገሪቷ ስም የሚያጠፋ።
እውነት ነው።
እንግዳ መቀበል አንችልም ኢትዮጵያ። ምን ቢለኝ ረዳቱ ጥሩ እነሱ ጋር ሰርተሽ አሁን እና እንዳንጠቀም ልታረጊ ነው አለኝ። እንደዚህ አይቼው እህቶቼም በጣም ደንግጧል። ምን ሆና ነው፣ ምን ሆና ነው ወደ እሱ እየተቀየረች ምናምን። ከዛ ልክ እንደደረስን 10 10 ብር ከፍሏል። ምን ሆነ እንዴ እናንተ እህቶቼ ብል ማንም አያምነኝ። ለዚህ እናንተ ላትርፍ ነው።
በጣም ቀይ ናቸው እነሱ አይደል? አዎ። እሺ፣ እንዴት ነበር የምታከብሩት በዓልን? ያለውን ድባብ ንገሪኝ።
የምናከብረው መጀመሪያ ትላንት ለምሳሌ አሁን ስራ ላይ አብረን ውለናል እና ጋ ስራ የለም፣ አንሰራም። የፈለገ ይጾማል፣ አቅም የሌለው ሰው ባይጾምም ችግር የለውም። ዋናው ጸሎቱ ነው። ትንሽዬ ዒድ ትልቅዬ ዒድ አለ። ትንሽዬ ዒድ የጾም ዒድ ነው። ትልቅዬ ዒድ ይሄ ነው። ትልቅ ዒዳችን ማለት ይሄ ነው፣ አረፋ ዒድ ነው።
የበዓል ቀን እንደዚህ ባህላዊ የምታከብሩት ነገሮች አሉ? ለአረፋ የሚደረግ የተለየ ካለባበስ ጋር ሊሆን ይችላል፣ ካበላል ጋር ሊሆን ይችላል። ምንድን ነው የሚዘወተረው የዛን ቀን?
አበላል የታወቀ ነው። የና ምግቦች ምናምን መንዲ አለ፣ ሰልታ አለ፣ ብንተ ሳህን አለ። አሁን በጉም ራሱ ስታርጁ ለብቻሽ አይደለም የምትበዩ፣ መካፈል አለበት።
ከባህሩ ቀጥሎ ማለት ነው ኢትዮጵያ ውስጥ ከገጠመሽ፣ እርቦሽም ልታድሪ ትችያለሽ እኮ አይታወቅም። እና ማትረሻት ከነ ልጆችሽ ማትረሹ ቀን ካለ ብትነግሪኝ ደስ ይለኛል።
ማረሳት ቀን አንድ የልጆች የትምህርት ቤት ክፍያ ደርሷል። የቤት ኪራይ ደርሷል። የመብራት የውሃ ምንም ብር የለኝ። ያለኝ 15 ብር ናት። ኬት ይምጣ ነው? ሰው ስጠይቂ ኧረ አንቺ ነሽ ሀብታምና የለን ማን ልጠይቅ ኬት ላምጣት? የእውነት ማረሳት ቀን እሷ ናት። ሶስቱ አንድ ላይ መጣለሽ። እዚህ ስገባ በጣም ነው የሚጨንቀኝ። ልጆቼ ፈተና ናችሁ መግባት አለባችሁ ሶስቱ። እኔም እነሱ ያስተማርኩት እኔም የተማርኩ ነው። አሁንም ራሱ ስመጣ የ10 ክፍል ተማሪ ነው የነበርኩት። በኦንላይን የተማርኩት 12 ጨርሻለሁ። ዩኒቨርሲቲ አሁን የተማርኩ ነው። አስበሻል?
በዚህ የኔ ክፍያ የትምህርት ቤት መጣች፣ የእነሱ የትምህርት ቤት ክፍያ መጣ፣ የቤት ኪራይ ክፍያ መጣ፣ መብራት የለም፣ ውሃውም ራሱ ስትገቢ ወደ ቤት የእልህ ነገር ማማ ጃር የለም፣ ውሃ የለም። በቃ አፌ ከፍቼ ነው ቁጭ ምለው። ማረገው ነገር በእንደዚህ አይነት ሰዓት ሲደርስብኝ ወዲያው የእውነት አንድ ጥግ አለች መስጊድ አንወር ውስጥ፣ እዛ ሄጄ ነው ለሱ ነው ማለቅሰው። የለም ማንም ያበድርሽ ራሱ የሚሰጥሽ የለም። ከዛ ምን አደርጋለሁ መሰለሽ፣ አንዳንድ ጊዜ አንድ ልጅ አለ፣ እሱ ጋር ስደውል ካለው ያበድራል። እሱ ችግሩ ለመመለስ ነው። አልሐምዱሊላህ ንጹህ ነገር ለብሰሽ፣ ንጹህ እንቅስቃሴ ተንቀሳቅሰሽ፣ ንጹህ ጥሩ ነገር ልጆችሽ ብታስተምሪ አላህ ከየትም መንገድ ያስተካክሏል።
እሺ ሳሚዬ፣ አሁን ደግሞ የምጠይቅሽ ስለ ትምህርት እየተማርኩ ነው አልሽኝና ቀልቤን ገዛሹ። ከልጆች ማሳደግ ጋር እንደገና ደግሞ ስራ፣ የመርካቶ ትርምስ አለ እና በዚህ ጎን ደግሞ የዩኒቨርሲቲ ተማሪ ነኝ ብለሽኛል። በጣም ጎበዝ። ምን ላይ እንዳለሽ ግን ንገሪኝ እስቲ።
አይ በመጀመሪያ ትዳር ላይ በነበርኩበት ጊዜ በእርግጥ ጊዜም ላይኖር ይችላል፣ እንደዚህ አይነት አስተሳሰብ ነው። ከትዳር ከተለየን በኋላ በቃ እሱ የራሱ ህይወት ይኖራል። እኔ ልጆቼ ለማሳደግ እጥረት ያረኩት ነው። መማር ማስተማር፣ ነገ ደህና ደረጃ ለመድረስ ተስፋ አለኝ፣ ደርሳለሁ።
ስለዚህ አሁን ስንተኛ ዓመት ተማሪ ነሽ?
ሁለተኛ ዓመት።
የምንድን ነው?
Account።
ጎበዝ።
የምማረው ዩኒቨርሲቲ እዚህ ኢትዮጵያ ውስጥ አይደለም፣ አሜሪካ ውስጥ ናት። በኦንላይን ነው የምማረው። ይሄም ራሱ በቃ እንዴት ልንገርሽ፣ 4 ሰዓት ነው በቀን ተኝተሽ ማታ ተነስተሽ በ online homework ምናምን ትሰሪያለሽ። እንግዲህ እሱም ጸሎት አድርግልኝ እንዳልተወው ያ
አትታየውም እንዴ እዚህ ደረጃ ደርሰሽ?
በጣም የከበደኝ እውነት።
አይዞሽ።
በጣም የከበደኝ ለምን እዛም እዚህም እዚህም የተሯሯጥሽ ብዙ ጫኖቹ እየተፈጠረብን ነው። እንደ ሴት ብዙ ጫና እየተፈጠረብኝ፣ እንደዛም ሆኖ በቃ ነገ የተሻለ ቀን መሆኑ ብዬ ነው ራሴ በተስፋ የምንቀሳቀስባት።
በጣም አሪፍ፣ በጣም ነው ደስ የሚለው። ወደ የመን ተመልሰሽ ነበር ቤተሰብ?
እንደወጣሁት ምንም አላየኋትም።
ስንት ዓመት ሆነሽ ማለት ነው?
9 ዓመቴ ነው እዚህ።
አሁን ግን ያሉበት ሁኔታ እንዴት ነው? ሲያወሩሽ ምናምን የመን ላይ ያለው ጦርነት?
በቃ እኔ ለመዝናናት ነው እነሱም አዎ፣ ችግርም የመን ውስጥ አለ፣ በሰፊ ነው ያለው።
እንጂ
ዋይፋይ በመከራ ነው፣ መብራት ተከራይቶ ነው የሚያበሩት። እንቅስቃሴው እንደዛ አይደለም። እንደውም ጦርነቱ በቦምብ በሚሳይል ብቻ አይደለም። ጦርነቱ ከስር ኢኮኖሚ በጣም ዜሮ ሆኗል። የሀገሪቷ መንቀሳቀስ እንደልባቸው አይችሉም። እስካሁንም በፈጣሪ እጅ ነው ያሉት።
ማህበራዊ ህይወትሽ እንዴት ነው? በጣም በእርግጥ በጣም ከሰው ጋር እንደምትግባቢ ማየት ችያለሁ። መርካቶ ላይ ሆኖ ደግሞ አይናፋር መሆን ከባድ ነው። እንደውም ስትይ ነበረ ጫጫታ ለምጄ ሌላ ቦታ እንደዚህ ጸጥ ያለ ቦታ እንደውም ይጨንቀኛል ስትይ ነበርና እስቲ ከጎረቤቶች ጋር ምናምን ያለሽ የ social life ምን ይመስላል?
የዚህ ምን አለ መሰለሽ፣ እናንተ ጋር እድሮች
አለ?
ያቋቋምኩት አንድ እድር አለኝ።
አንቺ ያቋቋምሽው?
አዎ።
ጎበዝ።
እዚህ ጀሞ ውስጥ አንድ እድር ያቋቋምኩት አለች። በጣም ደስ የምትለኝ እድር ናት። ሌላው የስደተኞች የመን እዚህ ያሉት ለመርዳት ማንም ሰው በራሱ ላይ ብዙ ነገር ያያል። በእኔ ቋንቋ ፈጣሪ ያስለመደኝ ለህዝቤ መትረፍ አለብኝ ብዬ ስለማስብ ነው። በቃ እኔ ያጣሁት ነገሮች ሰዎቹ ሁሉ እንዳያጡ ነው። እና የእሱ እድሩ ያረኩት ነገ ይሻላል ስሙ።
ነገ ይሻላል ነው ስሙ።
ስሙ ነገ ይሻላል።
ነገ ይሻላል። ያማ በአማርኛ እስቲ ነገ ይሻላልን በኦሮመኛ እስቲ በይው።
Boru caala, boru bareeda, boru nuuf caala። አይ ከተሳሳትኩት በስሟ።
እኔም አላስተካክልሽም አላውቅም።
تقبل الله منا።
ትላንትና ስመጣ እንግዲህ በዋናነት ስራዬ ብለሽ ከያሻቸው ስራዎች ከድለላው ባሻገር ደግሞ የቡና ጠጡ አይደል? የመን ቡና ጠጡ ነው የሚለው።
የመን ነው። አዎ፣ የመን ቡና ጠጡ። ታሪኩም እንደዚህ በሁለት ቃል መገልጸት ከሆነ በጣም አሪፍ ነው። ያሳለፍኳት ላይፏ በጣም ረጅም ናት።
አይደለ?
ስጀምራት ራሱ በሁለት ሶስቱ ወንበር ነው የጀመርኳት። ቤት ኪራዩ እኔ አይደለሁም የከፈልኩት። አንድ መርካቶ ውስጥ ጓደኛዬ እህቴም ልላት የምችለው ኢማን ትባላል። እሷ ናት ቀለበቷ የትዳሯ ቀለበት ሽጣ የ3 ወር ክፍያ ከፈለችልኝ። ሰውየው ለእኔ አዝኖ እሺ ልጄ ምን ላድርግልሽ፣ ሽንት ቤትም የለውም፣ አንድ ምግብ ቤት ነው የሚፈቀደው ህንፃ ላይ ምናምን ሲለኝ ችግር የለም ጋሼ እንደምንም አድርጌ እሰራለሁ። በቃ አንድ ቀን ይሄ እመታለሁ፣ አንድ ቀን ይሄ እሰራለሁ፣ አንድ ቀን ይሄ እሰራለሁ። ተቋቁማ እንደ ትላንት እንዳየሻት ነው። በቃ ከአንድ ወደ አንድ የሚያሻግረኝ አሁንም ደጋግሜ በአፍ ሙሉ ምልሽ አላህ ነው።
ቀጥለናል ተመልካቾቻችን፣ ልዩ የኢድ አል አድሃ አረፋ በዓልን በኢብቲሳም ቤት እየተከታተላችሁ ነው የምትገኙት። አሁን ደግሞ እስቲ መለስ ብለን ትላንትና የስራ ቦታዋ ላይ ሄጄ ምን እንደምትሰራ ለመቃኘት ሞክሬ ነበረ። አሁንም በድጋሚ መልካም የአረፋ በዓል ይሁንላችሁ። መልካም ቆይታ።
نفتكر له عازفات كل عام وانتم بخير، كل عام وانتم
لنا حد يشتري لنا الفوحتين رسلها البنت. ስለ ሽሮ ልንገርሻ። መጀመሪያ ጊዜ ሽሮ ሳስፈጫት አላቅም ስለ ሽሮ፣ የሚመስለኝ ምሶ ብላ በብዛቷ ያምራል። ያለኝ አቅም ያለኝ እህሎች እንዳለ ሰብስቤ ሽሮ ያስፈጫው ልሻለሁ። ወይኔ ምን አልወጣውም ወይ ዋና አረገ የእህሎች ነገር። ያላረኩት እጥረት የለም ለማሳመን ሽሮይ በጣም አሪፍ ነው ለማለት ነው። በሽታ ማንም አይደርስሽም አለኝ። ሌላም customer አንድ ሴት አዛኝ ከታች ባለ ሱቅ ናት። የት ገዛልሻል ሱቅ? ይሄ የታሸገ ሽሮ አለ እሱ ገዛው። አላወኩም። በእኔ በኩል ሰራውት ብዬ ነው ደስ ብሎኝ በቃ customer መጣልኝ ማለት ትልቅ ነገር ነው ራሱ። አንድ ደቂቃ ሳይቆይ ማለት ለሞራሌ ራሱ ሳጥር መለሰችልኝ። ይሄ ሽሮ አይደለም አለች፣ ይሄ ሊጥ ነው። የእውነት የዛ ቀን ሞራሌ ተነክቷል። ብቻ ጥሩ ነው እንደዛ ያረገችኝ። ምን እንደሆነ ሽሮ ልገባበት ያረገችኝ የዛ ጊዜ ነው። እንዴት እንደሚሰራ አላውቀውም ነበረ። ይሄ ቤት ስከፍተው የእውነት ባለቤቱ ስሪ ብሎ ሳይሆን አይዞሽ ለማለት ነው የሰጠኝ። ሲያቅ ስደተኛ መሆኔ አይዞሽ በርቺ፣ ግቢ ልጄ ስሪ ብሎኝ እኔም እውነት እጅ አልሰጥም እንዴ ሰውየው እኔ አምኖ ሰጠውኝ። የተሳካበት ቀን ልደት አረኩት ብልሽ አታምኒ። የኔ ሽሮ አንደኛ ብዬ ለልጆቼ ይዤ ሄድኩት ወደ ቤት። አረ ማማ ሽሮ ነው እኮ ምንድን ነው እንደዚህ አረ ቅመሱ እናታችን አትችልም ከሚሉ በቃ ደረቴ ነፍቼ ጠዋት ገብቼ ሱቅ ሽሮ አለኝ ተጋቢ ነው አለኝ ያልኩት ቸበቸብካት። ይሄ ነው የሽሮ ታሪክ እኔ ጋ። አሁን ሽሮ እንደ ሙሽራ ተንከባክበን እንግዲህ ሌላም ነገር የለመድናት በእነዚህ ወይ እንደዚህ አጥፈሽ ነው የምታረጊያት፣ ወይ እንደዚህ አሽኮረምመሽ ነው የምታረጊያት። እንጀራው ራሱ ሁሉ እንደ ሙዱ ነው። ይኸው ሽሮአችን ደረሰች። እንደ ሙሽራ ሜካፕ ያረግንላት ከልቤ ስለሰራውልሽ ትበያታ።
ተመልሰናል። እንግዲህ አሁን ደግሞ ከልጆቿ ጋር ኢብቲሳም ሶስት ልጆች አሏት። እንኳን አደረሳችሁ። እንተዋወቅ። ትንሽየዋ ንግስት።
የቤታችን ኮረሪማ ጋር ነው የምጀምሪው።
እሺ።
ስሜ ሳንዲ አብዱረህማን አብዶ የአምራ፣ የምማረው ሳውዘስተር ነው። ክፍሌ KG ቢሮ አስተማሪዎቼ ሚስ ሰብሊ፣ ሚስ ኤልሳ እና ሚስ ደመቁ ናቸው።
ጎበዝ ልጅ። እኔ የሆነ ፎቶ ግን አይቻለሁኝ የእናትሽ ስልክ ላይ በጣም ከትልቅ ሰው ጋር፣ የሀገሪቱ በጣም ትልቅ ሰው ከሚባሉ ሰው ጋር። ከማን ጋር ነበርሽ?
ከአብይ አህመድ ጋር።
አግኝተሻቸዋል? ምን አልሻቸው?
ምንም።
ምንም ምንም አላ አግኝታቸው ነበር?
አዎ፣ ቤተ መንግስት ላይ የስደተኞች ምናምን እዛ ላይ ነው ከሱ ጋር ቁጭ ብላ ስታወራ ልጆቹም አንድ ላይ ሆኖ ከልጆቹ ጋር ብዙ ቆይታ ነበራችሁ። በቃ ደስ የሚል ነገር ነው የዛ ጊዜ ማለት ነው።
አማርኛም በደንብ ደግሞ ትችላለች አይደል?
አረ አዎ፣ እሷ ናት ዋና አስተርጓሚያችን።
እናትሽን እንዴት ነው የምትገልጫት?
ወዳታለሁ።
በጣም በጣም። እንዴት አድርገሽ? አሁን ደግሞ ወደ ሳራ ነው። ራሷን ታስታውቀን። አይናፋር ነች በጣም።
ሳራ አብዱራህማን።
እንዴት ነበረ እስቲ ከአበሾች ናቸው ያሉት ትምህርት ቤት አይደለም? እንዴት ነበረ ስትግባቢ? እንዴት ነበረ እስቲ የመጀመሪያ ጊዜ stage?
የመጀመሪያ ጊዜ እኔ አማርኛ አልችልም ነበር እና ከገባው በኋላ በትንሽ የማማ እህት ትንሿ መጣች እና ከሷ ጋር ብቻ ነበር ሙለው እና ብዙ ጓደኛ አልነበረኝ። የመጀመሪያ ሰው በቃ።
ምን ነበር የገጠመሽ ለመጀመሪያ ጊዜ ወላጅ አምጪ ተብለሽ?
አሁን እሱ ዘንድሮ።
ዘንድሮ ነው?
ዘንድሮ ምንም ያላጋጠመኝ ነገር የለም።
እስቲ ከገጠመኝሽ ውስጥ ንገሪኝ እስቲ።
Like ወላጅ አምጪ ምናምን ተብዬ ማማን ስወስዳት እኛ ወላጅ ነው ያለው፣ እንዴት እህትሽን ታመጫለሽ?
እውነት አሁን እንደዚህ ስታያት በጣም ትልቅ ነው የምትመስልሽ አይደለም? ገና 16 ዓመት ልትገባ ነው።
በጣም
ብቻ ርዝመቷ ከኔ በለጠች አሁን።
እሺ፣ በጣም ደስ ይላል። ጎረምሳው፣ ወደ ጎረምሳው ደግሞ እንሂድ። እናመሰግናለን ሳሪዬ።
ስሜ ሳም አብዱራህማን አብዶ ይሄ አምር ይባላል። ሀገሬ የመን ነው። ትምህርት የምማረው ትምህርት ቤት ደግሞ ሳውዝ ኢስት አካዳሚ ነው።
በጣም ጎበዝ። እናትህ እንዴት ነው የምትገልጻት?
እናቴ እወዳታለሁ።
እወዳታለሁ በጣም። ምን አይነት እናት ነች? እስቲ ግለጻት።
ከማይታሰቡት በላይ።
ከማይታሰቡት በላይ።
ባለሙያ።
ውይ የኔ ፍቅር ባለሙያ። እሺ ሳራ እንዴት ነው የምትገልጫት?
እኔ ማማ የኔ role model ናት። Like እሷ የምታደርገው ነገር ለእኔ ሁሉ ትክክል ነው። ምንም ብታረግ ጥፋትም ቢሆን ልክ ነው ብዬ ነው የማስበው።
አልቅሰሻል፣
አላለቀስኩም።
አልቅሰሻል፣ እንባሽን አይቻለሁ።
የኔ ፍቅር።
ሳራም ልታለቅሽ።
አይ አላለቅስም። አይ አላለቅስም።
ኦ ዛሬ በዓል አይደለ? ደስ ብሏት እኮ ነው እናንተ እንደዚህ እንደምትወዷት ስትናገሩ በጣም ደስ አላት። በጣም ደስ የምትሉ ቤተሰብ ናችሁ። እግዚአብሔር ይጠብቃችሁ።
አሜን።
ያሰባችሁትን ደግሞ እንዲያሳካላችሁ ነው የምንመኘው። ግን እስቲ ቋንቋ ትንሽ ልፈትናችሁ። ማን ነው ቋንቋ በጣም ብዙ የማይችል አማርኛ?
ማይችል?
ሁላችሁም ትችላላችሁ።
እኔ ነዋ የማችልላት
ነው እንዴ?
የምባለው እኔ ነኝ።
ሳራ፣ ጉርብትና ምን ማለት ነው? ጉርብትና ማለት ምን ማለት ነው?
ጉርብትና
ምንድን ናት? ጎረቤት።
ጉርብትና፣ ሳሚ፣ ጉርብትና ምን ማለት ነው?
እንጃ ጎረቤት።
ጉርብትና ምን ማለት ነው?
ኮሮና ምንድን ነው?
ጎረቤት ምንድን ነው? ጎበዝ፣ ጎረቤት ማለት ነው አይደል? እሺ አማች ምን ማለት ነው? ምንድን ነው? እሺ።
እሷ ቀላል ናት።
ምንድን ነው አማች?
አሁን አንድ ወንድና አንድ ሴት ልክ ሲጋቡ የወንዱ እናት ወይም የሴቷ እናት አሁን የሴቷ እናት የወንዱ አማች ናት። የሴቷ እናት ደግሞ የወንዱ እናት ደግሞ የሴቷ አማች ነው።
መልሰዋል መልሰዋል። ጎበዝ። ኢብቲሳም፣ ማስተላለፍ የምትፈልጊው፣ አመሰግናለሁ ማለት የምትፈልጊው?
በዋንነት እንኳን አደረሳችሁ ማለት የምፈልገው ለእናቴም፣ ለአባቴም፣ ለእህቶቼ፣ ለየመን ስደተኛ ጠቅላላ ኢትዮጵያ ውስጥ ያሉት፣ ሌላም ሀገሮች ውስጥ ያሉት፣ ለሙስሊም ተከታዮቹ ኢትዮጵያ ውስጥም ሆኖ ውጭም ሆኖ ሁጃጃቹ እዛ የሄዱት እናም ባንሆን ከነሱ ጋር በጣም ስሜቱ ለሁላችን ነው እንደምንካፈል እንኳን አደረሳችሁ ሁላችሁ ብዬ ነው ምላችሁ ነው።
በጣም ነው የማመሰግነው። በጣም ደስ የሚል ቆይታ ነበረን። የኢድ አል አድሃ አረፋ በዓልን አብሬያችሁ ስለቆየሁ በጣም ደስ ብሎኛል። እንኳን አደረሳችሁ ማለት ትችላላችሁ። ሳሪ፣ ለጓደኞችሽ ከፈለግሽ፣ ለጎረቤት።
የለኝም ሙስሊም ጓደኛ።
የለሽም?
እንኳን አደረሳችሁ።
ጎበዝ። እሺ።
እንኳን አደረሳችሁ።
ዒድ አድሓ ሙባረክ።
تقبل الله منا።
እንግዲህ ተመልካቾቻችን፣ ልዩ የኢድ አል አድሃ አረፋ በዓልን ምክንያት አድርገን በአንዲት የመናዊት እህታችን ኢብቲሳም ቤት ነበረ ቆይታ ያደረግነው። በጣም ደስ የሚል ታሪክ አላት። ብዙ ነገር ነው ያጫወተችን። በጣም ጠንካራ ሴት ናት። የሶስት ልጆች እናት ሆና በጣም ብዙ challenge ኦችን አልፋ አሁንም በጥንካሬ ውስጥ ያለች እንስት ናት እና በጣም ደስ የሚል ቆይታ ነበረን። ቆንጆ የበዓል ቆይታ አድርገናል። ሌሎች የአዲስ ዋልታ የኢድ አል አድሃ አረፋ በዓል ፕሮግራሞች ይቀጥላሉ። እኛም ቡናችንን እንጠጣለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ።